የሆነም ያልሆነም ስብሐት ገብረ እግዚአብሔር። እንፈላሰፍ እንግዲህ እንዳመጣብን። መፈላሰፍ ማለት ከሐሳባችን ጋር መጫወት ማለት ነው። እንዳመጣብን ያልኩት ላለማሰብ ስለማንችል ነው። ላለመተንፈስ የማንችለውን ያህል ከሐሳባችንማ መውጣት ብንችል እረ እንዴት ያለ እረፍት ነበር። እፎይ አንድ ብቻ ሳይሆን ሐሳብ ረገፈ። ግና ከቆዳችን መውጣት እንችላለን። ማሰብ ካልቀረልን እንግዲያው የማይቀርልህን እንግዳ አጥብቀህ ሳመው። ይሁንና እንደ ልማዱ እኛ ተዝናንተን እናስብ፣ እንመቻች። ሐሳባችንን እንሳፈረውና እሱ ይዞን ሲሄድ ተጓዦቹ ዙሪያውን እንመለካከት። ለመሆኑ ማን ነው እሱ የሚያስበው? እኔ ነኛ። እኔ ማለት ይህንን የተረከውም ይህንን የሚያዳምጠውም ይሁን እኔ ማን ነኝ እንዴ? ምንስ ቢሆን ሐሳብ እኮ ሐሳቢውን ይጨምራል። ማለት ሐሳቢው ከሌለ ሐሳቡ ከየት ይመጣል? ማን ያስበዋል? እገሌ ማን ነው? ያ ማህፀን ውስጥ የነበረው ነው። ያ ልጅ ሆኖ ኩኩሉ ሲጫወት የነበረው ነው። ጎረምሳ ፍቅር የሚባል እብደት አይሉ ተአምር የደረሰበት ነው ወይስ ያ ወልዶ በልጆቹ ተደንቆ የማያባራው ሰውዬ ነው? እነዚህ እኔዎች ሁሉ አንድ እኔ ናቸው ለማለት እችላለሁ ወይስ ስሜ ክር ይመስል እንደ ዶቃዎች እነዚህን ሁሉ እኔዎች አያይዞ ነው? ለወጣት ደራሲያን ይቺ የክርና የዶቃዎች አባባል ከነ ሐሳቧ የሩቅ ምስራቅ የቡድሂዝም ናት። ስሜ ነኝ እንጂ እኔ የለሁም። እኔዎች ነን ያለነው። ያለሁትማ እኔ ነኝ። የአሁኑ እኔ። የቀድሞቹ እኔዎች የሉም፣ አልፈዋል። እኔም ይኸው እያለፍኩ ነው። ያ ጊዜ የሚሉት አይናገሬ መጣ። እንግዲህ ያለፈው፣ የአሁኑ፣ የሚመጣው። ትናንት የለችም፣ አልፋለች። የትናንትናው እኔም የለም፣ አልፏል። እረ የቀድሞው እኔም የለም፣ ከአንድ ሰከንድ በፊት የነበረው እኔም የለም። በዚች የአሁኗ ቅጽበት እኔ ብቻ ነው ያለው፣ እሱም ያውና አለፈ። በዚህ አካሄዳችን ጊዜም የለም፣ እኔም የለው፣ ሂደት ብቻ ነው ያለው። እልፈት ግን እዚህ ውስጥ ያልተመለከትነው ነገር አለ። ይኸውም እነዛን ሁሉ እኔዎች የሚያገናኘው አለ። ትውስታ ወይም ማስታወስ። እሱ ነው ብዙዎቹን እኔዎች አንድ አጠቃላይ እኔ የሚያደርጋቸው። ትውስታዬና ማህበረሰቡ ናቸው። እንዲህ አንድ ገሌ የሚባል ስሙ አለ የሚሉት አሉ ካሉ እንግዲህ ይኑርላችኋ። ሌላ መንገድ እንሞክር መሰለኝ። አድማጭ ሆይ፣ ወጠሰሪ ዶሮን እንደምትበልተው አይነት ሐሳብን እንበልታት። ለካስ ሐሳብ ከቃላት ነው የተገነባቸው። በቋንቋ ነው የምናስበው። ሐሳብ ራሳችን ከራሳችን ጋር ውስጣችን የምንናገረው ሐሳብ ነው ለካ። ከሌላ ሰው ጋር ለመነጋገር ስንፈልግ ከውስጣችን ለሁኔታው የሚሆን የሚመስለን ሐሳብ በድምፁ አውጥተን እንነግረዋለን። እንዲህ ግን ለእኔ መናገር ነው እንጂ መወያየት የለም። እኔ ይህን የተረኩት፣ እኔ ይህን የጻፍኩት አንተ የምታነበውን አንተ የምታዳምጠውን ልሰማህ አልችልም። ቢሆንም ከባዶ ግማሹ ስለሚሻል እኔም ልጻፍልህ፣ እኔም ልተርክልህ፣ አንተም አንብብልኝ፣ አንተም አድምጠኝ። እንዲሁም አንተ ማለት የምናበዛው ግን በብዛት ከወንድ ጋር ስለምኑ ሊሆን? ግን እኔስ ለምን መጻፍ አስፈለገኝ? ለምን መተረክ አስፈለገኝ? አንተስ ለምን ማንበብ፣ ለምን ማዳመጥ አስፈለገህ? አሃ፣ እዚህ ላይ ደግሞ ሐሳብን ሳይሆን የሰው ልጅን እንበልተው። አንድ ሁለት ያህል ብልት ብቻ። ምክንያቱም የሰው ልጅ ማለቂያ የለውም፣ ይሞታል እንጂ አያልቅም አለች አባባል። የሰው ልጅ እንግዲህ በማህበር የሚኖርና የሚሰራ ነው። ይህን ለማድረግ የሚያስችለው ደግሞ ቋንቋ ነው። ቋንቋ ማሰቢያ፣ መነጋገሪያ፣ መግባቢያ፣ ግለሰቦችን በማህበራዊ ገመዶች ማስተሳሰሪያ ትልቅ ተአምር። እንግዲህ ሰው በሐሳብ የሚጓዘው ራሱን ፍለጋ ነው። አዎና፣ እዚህ ላይ አድማጭ ሆይ አንባቢት ሆይ ቆም ትላለች። ማነኝ እኔ? ሌሎችንስ እንዳላውቅ ባይኔ ቆዳቸው ሸፍኗቸዋል። በሐሳብ የእውነት ይሁኑ የውሸት የማላስታውሳቸውን ነገራቸውን ደብቀዋቸዋል። እስኪ እኔኑ ፍለጋ ቆዳም በማይከልለኝ ቃላትም በማያጭበረብረኝ በውስጤ ውስጥ ልጓዝ። የውጭውን ዓለም ያክል ወይም ይበልጥ ይሰፋል፣ ይርቃል፣ ይበዛል። እኔ ለራሴ አንድ ግር ያለው በዚህ በሰፊው ዓለም አንዲት ጤዛ የምታክል ነፍስ ይዤ ይዛኝ ተያይዘን ያኔ ስፋት ስፋት ከየት አምጥተን እንድረስበት? አሃ አሁንስ በዛ ባይደረስ አይቀርም። ጤዛ ነን። ሰማይ ከነስፋቱ በእኛ ውስጥ ነው። ወደ ውስጣችን ብንመለከት አንባቢ ሆይ አሁን የሐሳብ አዙሪት ሽክርክሪት ላይ ደርሰናል። ከእንግዲህ እንኳን በጽሑፍና ንባብ የኤሊ ጎታታነት ቀርቶ በንግግር ፈጣን ሩጫ ችለን አንደርስበትም። በሐሳብ በረራ ነው። እዛ ብቻ ለብቻ ነው። ከአንባቢዬ ጋር ወይም ከአድማጬ ጋር የማወራ መስሎኝ ነበር። ብቻዬን ነኝ ለካ። ሲያስፈራ። በሌላ ጎኑ ደግሞ ደስ ሲል ሲያስፈነጥስ። የሐሳብ ክር ቢመዙት ቢመዙት አያልቅም። እኛ የፈጣሪ ክሮች ስንበጠስ አብሮን ይበጣጠሳል እንጂ። አሜን አሜን። መፈላሰፋችንን ቀጥል ከተባለ አስቀድመን የጥንት ግሪካውያንን በህሊና እንባርካቸዋለን። በእነሱ በኩል ነዋ ፍልስፍና የበቀለችው። በአምስተኛው ምዕተ ዓመት ከክርስቶስ ልደት በፊት ማንም ሰው ይፈላሰፋል። ግሪኮች ግን ፍልስፍና ሳይንሳዊ ቅርጽ አስያዟት። ዘመናትን እንዝለልና በፈረንሳይ ሀገር ሬኔ ዴካርት ከ1596 እስከ 1650 እንደ አውሮፓ አቆጣጠር ሲፈላሰፍ እናገኘዋለን። ለዴካርት እጅ ነስተን እሱ ባመነጨው ዘዴ እንፈላሰፋለን። ቻይናዊው ፈላስፋ ጁዋንግ ጹ እንዲህ ይላል። ቢራቢሮ ሆኜ ስበር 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 ነቃለሁ። ታዲያ ለካ በህልሜ ኑሯል። ሰው ነኝ ግን ምን ይታወቃል? ሰው ስሆን ቆይቼ በኋላ ነቃና ያለሁ ለካ በህልሜ ኑሯል። ሰው ነኝ ግን ምን ይታወቃል? ሰው ስሆን ቆይቼ በኋላ እነቃና አያለሁ ለካ በህልሜ ኑሯል። በውን ግን ቢራቢሮ ነኝ። አይቻልም አይባልም። ህልምስ እስከ ቀጠለ ድረስ እውን የሚመስል ስለሆነ ያቺ የአሁኗ ደቂቃ በውንህ ለመሆኗ ማረጋገጫ የለህም። አሃ በዚህ አካሄድማ እርግጠኛ የምንሆንበት ነገር ላይኖር ይችላል። ምናልባት እስቲ እንፈላሰፍ፣ ሐሳብን እያነሳን እንጣል። እግዚአብሔር ነው የፈጠረኝ እርግጠኛ ነኝ ሲሉ ሰምተህ፣ ኧረ መጽሐፉን አንብቤ ማን የጻፈው? ሰዎች ናቸው የጻፉት። እርግጥ ግን የእግዚአብሔር መንፈስ እየናገራቸው ነው የጻፉት። እንዴት አወቅ? እዚያ አልነበርክ እንዴ? ሸረሪት ድሯን ስታደራ፣ ቢራቢሮ ስትበር፣ ጽጌረዳ ስትፈነዳ፣ ፀሐይ ስትወጣ ይህን ይህን እያየህ ፈጣሪ የለም ትላለህ? አልወጣኝም። እንግዲያው አለ ማለት ነዋ። አላልኩም። እንግዲያው ምንድን ነው የምትለው? እግዚአብሔር ሊኖርም ይችላል ላይኖርም ይችላል። እምነትና ሃይማኖት ሌላ፣ በ logic መፈላሰፍ ሌላ። እርግጠኛ መሆን የምችልበት ነገር አለ ወይ? አሁን ያለሁት በህልሜ ውስጥ ልሁን ወይስ በእውኔ ውስጥ ልሁን? ምን ማረጋገጫ አለኝ? ምንም። ደግሞ ሕፃን ነበርኩ ብዬ የምጫወት ጎረምሳ ነበርኩ። ሴቶች ትኩሳቴን የሚቀሰቅሱብኝ ሽማግሌ ነኝ። ኑሮን እየታዘብኳት ነው። እነዚህን ሶስቱን ነኝ እንዴ? ያ ሕፃን አሁን የታለ? ያ ጎረምሳስ?
የለም፣ እኔ የለሁም፣ እያለሁ የለሁም። ስለ አንድ ነገር ብቻ እርግጠኛ ነኝ፣ እያሰብኩ ነው፣ እያሰብኩ ነው፣ ስለዚህ አለሁ አለ ሬኔ ዴካርት። I think, therefore I am። መኖሩን ካረጋገጠ በኋላ መፈላሰፉን ቀጠለበት። የካቲት መጽሔት 1985 ዓመተ ምህረት ስብሐት ገብረ እግዚአብሔር። ዶክተር እንዳለጌታ ከበደ እንዳዘጋጀው ደቦ የ60 ደራሲያንን ስራዎች የያዘ መድብል ደቦ።